ክቡራትና ክቡራን ታዳሚዎቻችን እንኳን ደህና መጣችሁ። ዛሬ የካቲት 6 2014 ዓመተ ምህረት እዚህ በዋልያ መጽሐፍት የጋሽ ደሳለኝ አጋዤን መጽሐፍ አፈርና አፈር አልባሽ መጽሐፍን እንመርቃለን። ስለመጣችሁ እጅግ ደስ ብሎናል። እዚህ ዋልያ መጽሐፍ ውስጥ ይሄ መጽሐፍ በተለያዩ እንግዶች ንግግር ታጅቦ የፕሮግራማችን ሂደት የሚቀጥል ይሆናል ማለት ነው። እስከ መጨረሻው አብራችሁ እንድትቆዩ ጋብዛለሁ። ጋሽ ደሳለኝ እንኳን ደስ አሎት። 1995 ዓመተ ምህረት ነው ይሄ መጽሐፍ የተጻፈው። ዛሬ 2014 እንደሆነ ይታወቃል እና ስንት ዓመት መሆኑ ነው ማለት ነው? 19 ዓመት። ከ19 ዓመት በኋላ የህትመት ብርሃን ያየ መጽሐፍ ነው። ይሄም መጽሐፍ ለቤተሰቡ በተለይ ትልቅ ትርጉም አለው። ልጆቹ በአንድም በሌላ መንገድ እንግዲህ የአባታቸው ፍሬ በተለይ መጽሐፉ የህትመት ብርሃን አይቶ ለዛሬ እንዲበቃ ትልቅ አስተዋጽኦ አድርገዋልና ለእነሱ ምስጋና ብትሰጡልኝ ደስ ይለኛል። ወደ 250 ገጽ ነው የመጽሐፉ የገጽ ብዛት፣ በ200 ብር ለገበያ ቀርቧል ማለት ነው። ስለዚህ ከዚህ መጽሐፍ ጋር በተያያዘ እየተነጋገርን እየተጫወትን እጅግ እጥር ምጥን ያለ ጊዜ እናሳልፋለን። የመጀመሪያው እዚህ መድረክ ላይ ግጥም የሚያቀርብልን መላኩ ደምስ ይሆናል። መላኩን ወደ መድረክ መጥቶ ግጥሙን ካቀረበ በኋላ የሚመጡ እንግዳ አሉን። ስለዚህ እንግዳ አጭር ነገር ልንገራችሁ። ከአቶ ደሳለኝ ጋር ከቡሬ ከተማ 17 ኪሎ ሜትር ርቀት ላይ ባለች ሸንዲ በምትባል ከተማ ነው 1968 ዓመተ ምህረት የተዋወቁት። ጓደኝነታቸው አሁን ድረስ የዘለቀ ነው። ደራሲው በስነ ጽሁፍ ያላቸውን ትልቅ የሆነ አቅም በመረዳት ትልቅ እገዛ አድርገዋል። እኚህ ሰው አቶ ተናኜ ባዬ ይባላሉ። መካከላችን ይገኛሉ። ወደ መድረክ ይመጡልንና ከግጥሙ በኋላ ንግግር ያደርጉልናል። እጅግ አጭር ንግግር። ስለዚህ ከእሳቸው በኋላ ደግሞ ተመልሼ እመጣለሁ እኔ። አብራችሁን ቆዩ። መልካም ጊዜ ይሆንላችሁ።
እንዴት አመሻችሁ? ያለ ቦታው ያለ ጤንነት ነውና እብደት የሚያስከትል፣ በጠየቁ ጊዜ ደህና ብትሆን እንኳን ደህና ነኝ እንዳትል ቢልም ገጣሚው፣ እኔ ግን እላለሁ ተስፋን ማጣት እንዳይሆን ሞትን የሚያስከትል፣ በጠየቁን ጊዜ ደህና ባንሆን እንኳን ደህና ነን እንበል። እንዴት አመሻችሁ? ጋሽ ደሳለኝ እንኳን ደስ አሉት። ሁለት ግጥሞችን አቀርባለሁ። አንደኛው ገላና ገላ ከተሰኘው የግጥም መጽሐፌ ውስጥ ነው። ሌላው እዛ መድብል ውስጥ ያልተካተተ አንድ ግጥም አነብላችኋለሁ። ተቀባይ ያጣ ስጦታ። ወጥመድሽ ተጠምዶ መውደቂያሽ ሲቃረብ፣ ፍቅርሽ ተንጠልጥሎ ዓለምሽ ሲደረብ፣ ፍካት እንዳይሰፋሽ መንገድሽ ጠቦ፣ እጅሽ ተንከርፍፎ ማንነት ተርቦ፣ ብቻነት ተከቦ ሞትን ካንቺ ስቦ፣ መንገድሽ ጨቀየ፣ እርቃንሽ ተለየ፣ ማረፊያሽ ጎደፈ፣ ልብሽ ፈራረሰ፣ ያንቺነት አውድማሽ በሰብልሽ ቀፈፈ። እናም መልእክትሽ ማረፊያ ያጣች እርግብ ሰላሟን ተነጭታ፣ ጎጆዋን ሁከት ሞልቶት እየበረረች ሞታ፣ መልእክቷን ተነፍጋ ጎጆዋ ጋር ስትደርስ ሞት ሕይወቷን ቀጥፎ ከስር ሽቅብ ስትፈስ፣ እናት መውለድ ሞቃት፣ ሀገር ሞት ከረፋት፣ ፍቅር መንገድ በቃት። ልቧ ጅረትን ቆለፈች፣ ደመናን በተነች፣ ነገን ተንተርሳ ትላንትን ደረበች። ያም መልእክትሽ፣ ያም መልእክትሽ ከብርድሽ ልብስሽ ሲሰንፍ፣ ከሙቅ እቅፍሽ ወጥቶ ከእንዝፍዝፍ ምድርሽ ሲሰለፍ፣ መደቡን ቆፍሮ ራሱን ሲያጎድል በዝቅጠት ሲታቀፍ፣ ክብርሽ ሲንሳፈፍ ከተራራው ጫፍ ላይ ሕይወትሽ ሲረጋ፣ ለማይናጥ ስምሽ ወቅትሽ ሲወዘወዝ ታሪክሽ ሲለጋ፣ ዝናሽ ሲበጣጠስ አገናኝ ጠበልሽ በገላጋይ ግንብሽ መሃሉን ሲወጋ፣ መንገድሽ ጨቀየ፣ እርቃንሽ ተለየ፣ ማረፊያሽ ጎደፈ፣ ልብሽ ፈራረሰ፣ ያንቺነት አውድማሽ በሰብልሽ ቀፈፈ። እናም መልእክትሽ ዜና አብሳሪሽ ቁራ ለምለም ጸጋን ታቅፎ እልፍ እየበረረ በምድር የሚመራሽ ለማያውቀው ብስራት ብስራቱን ጠጥቶ ሞት እየሰከረ፣ ከስካር ደርሶ መልስ ቁራውን ታቅፎ ነፍስ እየረገጠ ስጋ እያደቀቀ ከነገ ገበታው ዛሬን እየላጠ፣ ትላንትን ለኩሶ ብናኙን ሲያከስም ገላውን ሲያበራ፣ ምድር ስታቃስት በእየዬ ምሬት እንባዋን ጨልፋ ለአምላኳ ስትዘራ፣ እናት መውለድ ሞቃት፣ ሀገር ሞት ከረፋት፣ ፍቅር መንገድ በቃት። ልቧ ጅረትን ቆለፈች፣ ደመናን በተነች፣ ነገን ተንተርሳ ትላንትን ደረበች፣ ከልመናዋ ዘር አፈሯን ረጨች። ያው እግዜር ነውና፣ ያው እግዜር ነውና ከተቆፈረው ምድር ከልመናዋ ዘር እንባዋ ጠብ ሲል፣ ሀገር ስትበቅል እናት ስትበቅል ከሕይወት ግንድ ላይ ፍቅር ሲንጠለጠል፣ ርግቧ አረፈች ከቅጠል ጎጆው ላይ፣ ሰላም ሞላው ቅጥሯን መልእክቷ ሲነበብ ሁከቷ ሲሰቃይ፣ ቁራም ምድር ራቀው መሪሽም ሰው ሆነ፣ ፍቅር ሲለኩሰው የስካር መንፈስሽ ካገርሽ ተነነ። ከሰውነት ተራ ከምድር ገጽ ላይ እውነት ተገለጠ፣ ከትላንት ጠበልሽ ነገሽን ሊያጠጣ ዛሬ ራሱን ሰጠ። ከሕይወት ልብሽ ላይ አስካሪሽ ተነቅሎ የተዘራብሽ ዘር እናትነት ፍቅር፣ ሀገርነት ፍቅር፣ ቃል ለቃል የሆነ ሕያው ህልውናው የዘላለም ምስጢር። እናት የሰው መሆን ምግብ፣ የተስፋ አገልግል፣ የማንነት ድንኳን፣ የተፈጥሮ ተክል፣ ሀገር ስውር ድብቅ ቅኔ፣ ፍቅር የፈጣሪ ጽዋ፣ ሰው የመሆን መቅኔ። እናም በሕይወት ግንድ ላይ እናት መውለድ ያንቃት፣ ሀገር ትውልድ ያንጻት፣ ፍቅርን ሞት አይግዛት። በልቧ ጅረቶች ይፍሰሱ፣ ከአጽናፍ ጥግ ተጉዘው ወዳቂውን ያንሱ። አመሰግናለሁ። መምዘግዘግ ወደ ታች የሰው ልብ ውስጥ ለመወተፍ። ስሄድ አገኘሁት፣ ስነጉድ አብረን ኖረን ስመለስ ዘነጋኝ። ሰላምታዬ ሳይደርቅ ከትዝታ ተፋኝ። ልቤ ቂም ሲቋጥር ዘለልኩት እንደ ቀን፣ ዘለልኩት በቁጭት፣ ልብ አይዋሃድም ያለ ሁሉ ግፊት። ዘለልኩት፣ ዘልየው ነጎድኩኝ፣ እልፍ ቀን ጠቀለልኩ፣ ዳናዬን ሰርዤ ወደ ግዞት በረርኩ፣ በረርኩ፣ በረርኩ እንደ ትንኝ፣ በረርኩ እንደ ንስር፣ ከፍ ብዬ አየሁት የመብረርን ምስጢር። በረርኩ፣ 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 ከመታሰር ተረፍኩ፣ ከመዳህም ተረፍኩ፣ ከመፍጨርጨር ተረፍኩ። ከፍ አልኩ ወደ ሰማይ፣ ከፍ አልኩ እኔን ይዤ፣ ገላዬን ጀቡኜው ቂሜን ተመርኩዤ፣ ገመርኩት ራሴን፣ ለየው ከሰው ጠረን፣ ኖርኩ ራሴን ብዬ ነፍሴን ጣልኩ በከፈን። መሰለኝ ሁሉም ቀን፣ መሰለኝ ሁሉም ሳቅ፣ ጥርስ እያፈገጉ ከልብ ሐሴት መራቅ። መሰለኝ ዶሮ ንጋት ሲያውጅ ሀቅ ግቱን ሲያግት፣ ታዘብኩት ራሴን፣ ቁልቁል ተንደረደርኩ ወደ ቃል ጠረን ስር፣ ወደ ሰውነት ቋት፣ ወደ አብሮነት እስር። ቁልቁል ተምዘገዘግኩ፣ ቁልቁል ጥርሴን አበራሁት፣ ልቤን አፈገግኩት፣ ደረመኔን ፋኩት፣ ገላዬን አየሁት፣ የዘመኔን እድፌን ቂሜን ረሳሁት። ትዝታ ጎተተኝ፣ ይቅርታ ጎተተኝ፣ ቃል ልቡን ከፈተ፣ ፍቅርን አሸተተኝ። ሸተተኝ፣ ሸተተኝ የሰው ወዝ፣ ሸተተኝ ሰው ሰውን፣ ዘመኔን አሸነፍኩ፣ ገላዬ ነጻሁን። የሰው ጠረን፣ የመኖር ጉጉት። እግዚአብሔር ይስጥልኝ።
ርዕሱ ዝም የሆነ ግጥም አሰማችኋለሁ አለና ዝም ብሎ ቆመ። ይሄ ቀልድ ትዝ ይለኛል። እና ንግግር ታደርጋለህ ስባል በሩ በየት እንደሆነ መፈለግ ጀመርኩ። በኋላ የለም፣ ስለማታውቀው ሙያ በቅጡ እንኳ መጽሐፍ አንብበህ በማታውቅበት ስለ መጽሐፍ ስለ ድርሰት አይደለም አውራ ያልንህ። ደሳለኝን እስቲ ግለጸው በ3 ደቂቃ ነው የተባልኩት። እሱን በ3 ደቂቃ አይቻልም፣ 30 ደቂቃም አይበቃኝም ብዬ በድፍረት መጣሁ። እግዚአብሔር ይመስገን ከቴሌቪዥን መስኮት ውጭ አይቻቸው የማላውቃቸውን ሰዎች ሁሉ አየሁ። እና ይሄ event የኔም ጭምር አይደለም። የመድረኩ ሹም እንደገለጹት ከደሳለኝ ጋር ከ50 ዓመት የዘለቀ ጓደኝነት ስለነበረን የመንግስትን ሴንሰርሺፕ ያልጠየቀ አዋጅ አውጥተን ጓደኝነት የሚለውን ወንድምነት ብለን ለውጠነዋል። ይሄው እስከ ዛሬ አለን። እግዚአብሔር ሰጥቶ የማያልቅበትን እድሜ ሰጥቶን በህይወት መኖር ብቻ አይደለም፣ በአካልም የ100 ሜትር ርቀት ላይ ነው ጎረቤት ሆነን ያለ ነው። ከደሳለኝ ጋር ህይወት ዝም ብሎ መቆምን አትወድምና አንተ እስከ መቼ ድረስ በሽተኛ አይዟችሁ ስትል ትኖራለህ? እኔስ ጉብል ሳስተምር እስከ መቼ ነው የምኖረው? እንማር እንማር። መንገዱን እንኳን አናውቀውም። Universe ና ዩኒቨርሲቲን ልዩነቱን አላውቅም ነበር ያን ጊዜ። ወደ ዩኒቨርሲቲ እንሂድ ስንባባል ዩኒቨርሲቲ ገባንና አይቀርም ያለፋችሁበት ታውቃላችሁ። 30 ላብ እያላበን የምንደርስበት ቦታ ደረስንና ደሳለኝ አጋዤ history department፣ እኔ ኢኮኖሚክስ ተመደብን። History በቅጡ ላልያዘው በባለሙያዎቹ በማይማርበት አገር ላይ ኩበት ኩበት ይላል። እንደፈለጋችሁ በሉኝ፣ ኩበት ኩበት ይላል። ዛሬማ እንዲያውም ሆኖልን የ history department ን ዘግተን የለ እንዴ? በቀደም ዕለት ተከፈተ መሰለኝ። እና እንደዛ ላለ ሀገርና ሕዝብ history ን በአግባቡ ካልተማርነው ካላስተማሩን ብንጠላው አይፈረድምና እንዴት አድርጌ ነው የምዘልቀው እየተባባልን ከወንድሜ ጋር ስንኖር ትቶት ወጣ። ኩበት ኩበት አለው። ደሳለኝና እኔ ያን ዘመን ሁሉ ስንኖር ደረቴን ገልብጬ የምመሰክርለት acting ትልቅ potential ነበረው። ዛሬም ቁጭ ብለን ስንጫወት ልቤን ይዤ ነው በቁስል በሳቅ የምመለሰው ወደ ቤቴ። Acting ሚካኤል፣ ሌሎቻችሁም ካላችሁ እርዱኝ። Acting እና ስነ ጽሁፍ የወንድማማች ልጆች ናቸው እንዴ? አንድ አካባቢ ናቸው አይደል? በድርሰቱ መጥቶ አየ ነው። እንኳን ደስ ያለህ። የአካል ልጆቹን አውቃለሁ፣ አሳድጊያቸዋለሁ። አሁን የመንፈስ ልጅ ነው የጭንቅላት ልጅ ነው የሚባል ድርሰት። የጭንቅላት ልጅህን ከ19 ዓመት በኋላም ቢሆን እንኳን ተገላገልህ። እዚህ መጽሐፍ ውስጥ የሌለ ታሪክ ሰጥቶ ቀድሶኛል። እኔ እንዲያውም በ19 ዓመት የማይወለድ ልጅ አይሆንልህም፣ አትሞክረው፣ አትድረስ ነበር ያልኩት። Discourage ሳደርገው ነበር የኖርኩኝ። የት አባህ ደስ አይበልሃልና ወለደው። አስተማሪ ስለነበርኩ መድረክ ከሰጡኝ ተናግሬ አላቆምም። አጋዤ በስምህ ጠርቼ አውቃለሁ እንዴ? ከአሁን በኋላ እንደገና የምመርቅህ ሁለተኛውን የጭንቅላት ልጅህን ስታመጣ ብቻ ነው። በዚህ መስመር potential ያላቸው ሰዎች እንዳያድጉ ከወረቀት ዋጋ ከህትመት ዋጋ ጀምሮ ያላረከስነው ነገር አለ እንዴ? ያን ሁሉ ጥሰው ነው ብልጭ ድርግም እያሉ የምናያቸው ደራሲያን የምናነበው ነገር የሚሰጡን። Against this odd ብርታቱን ይስጣቸው። ደግመው ደግመው ይጻፉልን፣ ደግመን ደግመን እናነብላቸው። አጋዤ በምንም አይነት ሁለተኛው ልጅ በቅርብ ቀን እጠብቃለሁ። መልካም ጊዜ ይሁንልን።
በእውነት ደስ የሚል ንግግር ነው ያደርጉልን። እንደዚህ ሲጫወቱ ፈገግታ ይጭራል አይደለ? ትልቅ ይሄ የወዳጅነት የጓደኝነት መንፈስ ነው።
ምንም እዚህ ጋር ፕሮቶኮል የለም፣ ደስ ብሏቸው ነበር ሲናገሩ የነበሩትና በድጋሚ ብታመሰግኑልኝ ደስ ይለኛል። እዚሁ ላይ አንድ ሰው ወደ መድረክ ልጥራና ደግሞ ይጨመርበት። እዚህ ላይ ትውውቃቸው 1970 ዓመተ ምህረት ነው በቡሪ ከተማ ጤና ጣቢያ ውስጥ የተጀመረው። የ44 ዓመት ጓደኛቸው ናቸው እኚህ ሰው አቶ አሰፋ። አቶ አሰፋ ወደ መድረክ ይመጡልናል። የ44 ዓመት ጓደኛ እንግዲህ ምን ያህል ትልቅ እንደሆነ ልብ ይለሃል። እኚህ ናቸው ጋሽ አሰፋ ንግግር ያደርጉልናል።
እንግዲህ እዚህ መድረክ ውስጥ ጓደኛዬ፣ የረጅም ዘመን ጓደኛዬ ደሳለኝ አጋዢ ያለ ደራሲው፣ ልጆቹ፣ የልጅ ልጆቹ፣ ባለቤቱ፣ የልጆቹ ባለቤት ከየቦታው ከአሜሪካ ጉዳያቸውን ትተው ነው የመጡት ለዚህ ቀን። ልጆቹ በብዛት ከአሜሪካ የአባታችን ልጅ የመጽሐፍ ልጅ እናያለን ብለው ጉዳያቸውን ስራቸው ትተው እዚህ ነው ያሉት በሙሉ። እንዲያውም አንዱ ልጁ ሆስፒታል ኦፕራሲዮን ሆኖ፣ appendix ኦፕራሲዮን ሆኖ የፈለገው ይመመኝ ብሎ አሁን እዚህ እኛ መሀል አለ። ስለዚህ ይህ ቀን ልዩ ቀን ነው። ድምፅ የለኝም እንጂ ድምፅ ቢኖረኝ ሄኖክ አበበ የዛሬ ቀን ልዩ ቀን ብዬ ዘፍን ነበር ወይም ዘምር ነበር። ስለዚህ ዛሬ እጅግ ደስ ብሎኛል። ባሳለፍነው 44 ዓመት ውስጥ በማንኛውም መልኩ በክፉ በበጎ ተለያይተን አናቅም። ታሪካችን ብዙ ነው፣ ቢነገር መዓት ነው። ራሱ ሌላ የኛ ታሪክ ሌላ መጽሐፍ ይወጣዋል። የኛ ጓደኞቹ ታሪክ ከገጠር እስከ ከተማ ያሳለፍነው ታሪክ ብዙ ነው። ደሳለኝ potential እንዳለው ድሮ ነው የምናውቀው። በትምህርት ቤት በ high school በአንደኛ ደረጃ፣ በደርግ ዘመንም ደግሞ አንዳንድ በሚሰሩ ድራማዎች ሲሳተፍ potential ነበረው። የጊዜ ጉዳይ የሁኔታ ጉዳይ ሆኖ ነው እንጂ ይሄ መጽሐፍ የዘገየው። እኔ ዛሬ ደሳለኝ ሶስተኛው መጽሐፍ ማሳተም ነበረበት ብዬ አስባለሁ። ስለዚህ ለዚህ ቀን ላበቃን አመሰግናለሁ። እዚህ መሀል ደግሞ በጣም የምንወዳቸው ጋሽ ነብዩ መኮንን፣ አቶ ሚካኤል ታምሩ በማየቴም እጅግ ደስ ብሎኛል። እጅግ ደስ ብሎኛል። ይህ ቀን በጣም ልዩ ቀን ነው። በጣም ልዩ፣ ብዙ የማላውቃቸው ሰዎች ከነሱ እንማራለን። ጋሽ ነብዩም እግዚአብሔር ይማርህ እና ከዚህ ቀን ብዙ እንማራለን። የኛ ታሪክ ብዙ ነው፣ ብንናገረው መዓት ነው፣ መጽሐፍ ይወጣዋል። እና በተለይ በተለይ ልጆቹ ሁሉንም ስራ ትተው፣ በእውነት ሁሉንም ስራ ትተው እዚህ መሀላችን ተገኝተው ይሄንን ቀን በክብር አባታችን በሕይወት እያለ የጀመረው ነገር ሳይጨርስ ብለው እላይ ታች ብለው እላይ ታች ብለው ለዚህ ያበቁ ልጆቹ እጅግ እጅግ ክብር ይገባቸዋል። እጅግ ምስጋና ይገባቸዋል። አዎ። ስለዚህ ዛሬ ልዩ ቀን ነው። ይሄ የመጀመሪያ ነው እና ቀጣይ አንዳንድ ነገሮች ተስተካክለው ሊወጣ ይችላል። ሁለተኛ መጽሐፍ ሊወጣ ይችላል። እዚህ የተገኛችሁት ሁሉ እኔ በረጅም ዘመን ጓደኛዬ ስም እጅግ አመሰግናችኋለሁ። እጅግ አመሰግናችኋለሁ። ጓደኛዬም ደሳለኝ ቀሪ ዘመን ሰጥቶ ቀሪ እድሜ ሰጥቶን ሁላችንም ደግሞ ሌላው እንድናይ እድል እንዲሰጠን ለእግዚአብሔር ጥያቄ አቀርባለሁ። ለተሰጠኝ እድል አመሰግናለሁ። ይህ ቀን ልዩ ቀን ነው። ድምፄ ልክ ስላልሆነ መዘመር አልችልም። አመሰግናለሁ።
አዝመራ ከምሽቱ 3 ሰዓት ጀምሮ ወስዶ ባህር ቢከቷትም አትሰማም። አጎቴ እያለች የምትጠራው የአባቷ ጓደኛ ጉድ ሰራት። ክብረ ንጽህናዋን በጭካኔ ገፈፈው። ያለ ርህራሄ ደጋግሞ ጨፈረባት። ለመጮህ ብትፈልግም አንደበቷ እምቢ አላት። እጅ እግሯ ቢፈራገጥም አቅም ኖሯት መከላከል አልቻለችም። በደም ተለውሳ እንዳልሆነች ሆና አድራለች። ምኑንም ሳታውቀው ሊነጋጋ 11 ሰዓት አካባቢ ወደ ራሷ ተመለሰች። አእምሯ የተፈጥሮ ስራውን ሲጀምር የሆነውን ለማስታወስ ሙከራ ማድረግ ጀመረች። ሰውነቷ ሁሉ በራሷ ደም ተጨማልቋል። ልብሷ ቀለሙን ቀይሮ ቀልቷል። ቀሪ ጉልበቷን ተጠቅማ ለመጮህ ኃይል ሰበሰበች። ከተሳካላት የሆነ ውጤት ይዞላት እንደሚመጣ እርግጠኛ ሆናለች። እያለ እያለ ይቀጥላል። ከመጽሐፉ ከውስጥ ገጽ እዚህ ጀርባው ላይ ያለው ጽሑፍ ማለት ነው። ውስጡ በጣም የሚያስገርሙ ታሪኮች እንዳሉ ተነግሮኛል። ይሄ መጽሐፍ እውነተኛ ታሪክ ላይ የተመሰረተ ነው። እውነተኛ ታሪክ ላይ የተመሰረቱ ልብ ወለዶች ጽሁፎችን ወደ ልብ ወለድ መቀየር በአንድ ወቅት እጅግ የተለመደ ነገር ነበረ። ከዛን አሁን የመቀዛቀዝ ነገር አለ። ጋሽ ነቢይም ከፊቴ ስላሉ እሳቸውም የተወሰነ ይነግሩናል ብዬ አስባለሁ። እንግዲህ አሁን የግጥም ወቅት ላይ ያለን ይመስለኛል እና እዚህ እውነተኛ ታሪክ ላይ የተመሰረተ ልቦለድን የዛሬ 19 ዓመት ገደማ ጽፎ ያስረከቡንን ጋሽ ደሳለኝን ድጋሚ አመስግኑልኝ። ይህ ዝግጅት እየተደረገ ያለው በዋሊያ መጽሐፍት ነው። ዋሊያ መጽሐፍት ከተማ ውስጥ ከ50 እስከ 50% የሚጠጋ የመጽሐፍት ቅናሽ አድርጎ ኑ መጽሐፍ ግዙን እያለ የሚገኝ የመጽሐፍት መደብር ነው። እዚህ መደብር ውስጥ ቅዳሜ ቅዳሜ ከዛጎል የመጽሐፍት ባንክ ጋር በመተባበር የሚዘጋጅ የመጽሐፍ ውይይት ከደራሲያን ጋር የመጨዋወት የማስፈረም መርሃ ግብር አለ። ሁሌም ቅዳሜ ከ10 ሰዓት እስከ 12 ሰዓት ማለት ነው። እንግዲህ በየሳምንቱ ቅዳሜ በዛ አሁን በጠቀስኩላችሁ ሰዓት ብትመጡ እዚህ መድረክ ላይ ከደራሲ ዶክተር እንዳለ ጌታ ከበደ ጋር አንድ ደራሲ፣ የስነ ጽሁፍ ባለሙያ እንደዚሁም ደግሞ አካዳሚሽያን የሆነ ሰው ሲወያይ ታገኛላችሁ ማለት ነው። ትልቅ ስራ እየሰራ ያለ ተቋም ነው። ይሄም ፕሮግራም በአጭር ጊዜ ውስጥ እንዲዘጋጅ የፈቀደ ተቋም ነውና ለዋሊያ መጽሐፍት ባልደረቦች ምስጋና ብትሰጡልኝ ደስ ይለኛል። አሁን ወደ መድረክ የምጋብዘው ሰውን ስጠራ እውነት ለመናገር በትንሹም ቢሆን ወደ ስነ ጽሁፉ ስለምቀርብ ትልቅ ክብርና ኩራት ይሰማኛል። ትንሽ አመም አድርጎትም ነበር። አሁን ደግሞ ተሽሎት እዚህ ፊት ለፊቴ ስላየሁት እጅግ ደስ ብሎኛል። እንኳን እግዜር ማሮት ጋሽ ነቢይ። ጋሽ ነቢይ እንግዲህ የተለያዩ መጽሐፍትን የሰጡን ትልቅ የስነ ጽሁፍ ሰው ናቸው። እዚህ ደግሞ መሀላችን አክብሮ ስለመጡ እጅግ ደስ ይለናል። ወደ መድረክ ደግሞ መጥተው የሚያቀርቡልን ይሆናል። ወደ መድረክ በክብር ብትጋብዙልኝ ደስ ይለኛል በጣም ጋሽ ነቢይ።
ያው እንግዲህ እንደምታውቁት እና እንደማታውቁት መጽሐፍ መመረቅ ቤት እንደመመረቅ ቀላል አይደለም። ቤት ስትመርቁ ቢያንስ ትበላላችሁ። መጽሐፍ ስትመርቁ ግን አእምሯችሁን ለመፈተሽ ትዘጋጁበታላችሁ። የምንመርቃችሁ እናንተን እንጂ መጽሐፉን አይደለም። ምክንያቱም እናንተ መጽሐፉን ስታነቡት ነው መጽሐፉ ተመረቀ የሚባለው። እዚህ ስለመጣችሁ ሳይሆን ወስዳችሁ አንብባችሁ ያገኛችሁትን እውቀት አውቃችሁ የምትጽፉ ልትጽፉበት፣ የምታስተምሩ ልታስተምሩበት፣ እንዲሁም ደግሞ የምትዝናኑ የምትዝናኑበት እንዲሆንላችሁ እመኛለሁ። እንግዲህ እንደ ድሮ ጊዜ ምርቃት ወልዳችሁ ሳሙ፣ ዘርታችሁ ቃሙ፣ አንብባችሁ ለምልሙ። ይሄ የመጀመሪያው ምርቃቴ ነው። እንግዲህ አገራችን የደራሲያን ሀብታም ናት። ይሄ ደጋግሞ የተነገረ ነው። እዚህ ላይ ሳላነሳ ማላልፋቸው ሰዎች አሉ። ነጋድራስ ገብረሕይወት ባይከዳኝን መንግስትና የሕዝብ አስተዳደር፣ ኦሌ ኤሪክሰን የአንድ አራሽ ንግግር፣ ብላቴን ጌታ ማህተመ ሥላሴ ወልደ መስቀል ዝክረ ነገር ትልቁ መጽሐፋችን ነው። አርአያ ግርማቸው ተክለሐዋርያት፣ የከፍተኛ ትምህርት ዘይቤ ዶክተር ጓለ ገብረ ዮሐንስ፣ የታሪክ ማስታወሻ ደጃዝማች ከበደ ተሰማ፣ ራሴላስ መስፍነ ኢትዮጵያ ሄንሪ ብላንክ፣ ጦቢያ አፈወርቅ ገብረ ኢየሱስ፣ ፍቅር እስከ መቃብር ሐዲስ ዓለማየሁ፣ ከአድማስ ባሻገር በዓሉ ግርማ፣ ታሪክና ምሳሌ ከበደ ሚካኤል፣ እሳት ወይ አበባ ጸጋዬ ገብረ መድኅን፣ ባሻ አሸብርና ሌሎች ግጥሞች መንግስቱ ለማ፣ መንገድ ስጡኝ ሰፊ ገብረ ክርስቶስ ደስታ፣ እስቲ ተጠየቁ ዮሐንስ አድማሱ፣ የቴዎድሮስ እምባና ማዕበል 1 2 3 ብርሃኑ ዘሪሁን፣ መስከረም አስጎ ጌታሁን በጃርሶ፣ ልጅነት በሰለሞን ደሬሳ፣ እግረ መንገድ ስብሐት ገብረ እግዚአብሔር፣ ተጠየቅ ሽበሺ ለማ። እነዚህ ሰዎች የአገራችን ትልቅ ሀብት ናቸው። ምናልባት ይሄ ነገር እየተቀዳ ከሆነ ስማቸውን ወስዳችሁ refer ብታደርጉ ደስ ይለኛል። ምክንያቱም በጣም በጣም ትልቁ የሀገራችን ሀብት ደራሲ ነው የምንል ከሆነ እነዚህ ሰዎች ነበሩ ትልልቆቹ ሰዎች ብዬ ስለገመትኩ ነው ስማቸውን ሳልታክት የምጠራው። ከዚህ ቀጥዬ እንግዲህ መጽሐፍ ምረቃ ላይ አንድ የሚማርከኝ ነገር ነበረ። ያንን ጠቅስላችኋለሁ። መጽሐፉ የከሳቴ ብርሃን ትልቁ መጽሐፋችን ትልቁ dictionary ነው። መዝገበ ቃላት እንደምታውቁት አታገኙትም፣ ገበያ ላይ ቀላል አይደለም ማግኘት። አቅም ያለው ሰው አባዝቶ ለኢትዮጵያ ሕዝብ እንዲደርስ ቢያደርግ በጣም ደስ ይለኛል። ከሳቴ ብርሃን የብርሃን ክስተት መሆኑ ነው። እዚያ ላይ መግቢያው ላይ አንድ የተቀመጠ ግጥም አለ። በጣም ስለሚማርከኝ ለዚህም ለዛሬው ግጥም ባለቤት እንደ ስጦታ ቢቆጠርልኝ ብዬ ነው ጽፌው የመጣሁት። በቃሌም አስታውሰዋለሁ። ይችን ጨቅላ መጽሐፍ የምታነቡ ሁሉ አደራ ስለኔ ማርያም ማርያም በሉ። ከሆዴ ያለውን የትምህርት ሽል ያለ ጭንቅ እንድወልድ እንድገላገል። ስንት እልፍ አበው ናቸው አርግዘው የሞቱ ቀኝ እጃቸው አጥሮ ፊደል በማጣቱ። ሐዋርያው ሲናገር ወደ ምዕመናኑ ለምትበልጥ ጸጋ ይላል ቅኑ አስቀኑ። ለትምክህት አይደለም ይህን መናገሬ ለማስቀናት እንጂ ሰነፉን ገበሬ ይላል። ትልቁ dictionary ያችን ላይ የተጻፈው ነው። ስለዚህም ችን ጨቅላ መጽሐፍ ስንል ለሁሉም ነው። ለዛሬውም ደራሲ፣ ለነገ ለሚመጡትም ትናንሽ ደራሲያን፣ ለኛም ለሁላችን ለነበር ነው። ስለዚህ በተቻለ መጠን dictionary ዎቻችንን በዛሬው ዕለት የማስተላልፈው መልእክት ማለት ነው። ይገርማችኋል፣ በ1927 ዓመተ ምህረት አንድ የሀገራችን ደራሲ ባለ ሁለት ፊደል dictionary ሰርቶ ነበር። 1927፣ ዘመኑን አስሉት፣ 89 90 ዓመት ማለት ነው። በዚያን ጊዜ ባለ ሁለት ፊደል dictionary ሰርቶ ነበር። አሜሪካንም ሀገር ሆነ ፈረንሳይ ሀገር የዛ አይነት level የሰራ በዛ ዓመተ ምህረት ማንም አልነበረም። እኛ ግን praise ማድረግ አንችልም። ማወደስ ትንሽ ይከብደናል። ማንበብ እንደሚከብደን ሁሉ ካወቅን በኋላ ደግሞ ሰውየውን ማወደስ ይሳነናል። ስለዚህ ይሄንን ባህል develop ለማድረግ ብንሞክር፣ መወዳደስ ብንችል፣ በህይወት እያለን እስኪሞቱ ባንጠብቅ ጥሩ ነው ብዬ የዛሬ መልእክቴን አስተላልፋለሁ። ለመጨረስ ከከበደ ሚካኤል አንዲት ግጥም ልላችሁና እኔም ወደ መጣሁበት እመለሳለሁ፣ ሁላችንም እንደምንሆነው ሁሉ። ስለዚህ አዝማሪና የውሃ ሙላት የከበደ ሚካኤል ግጥም ነው። አንድ ቀን አንድ ሰው ሲሄድ በመንገድ የወንዝ ውሃ ሞልቶ ደፍርሶ ሲወርድ እዚያው ወንዙ ዳር እያለ ጎርደድ አንድ አዝማሪ ያገኘ ሲዘፍን አምሮ በሚያሳምር ዜማ ድምፁን አሳምሮ። ምነው አቶ አዝማሪ ምን ትሰራለህ ብሎ ቢጠይቀው ምን ሁን ትላለህ አላሻግር ብሎኝ ውሃ ሙላት እያሞጋገስኩት በግጥም ብዛት ሆዱን አራርቶልኝ ቢያሻግረኝ ብዬ ብሎ ቢነግረው፣ አሁን ገና ሞኝ ሆንክ ምነዋ ሰውዬ፣ ነገሩስ ባልከፋ ውሃውን ማወደስ ግን እንደዚህ ፈጥኖ በችኮላ ሲፈስ ምን ይሰማኝ ብለህ ትደክማለህ ከቶ ድምፁን እያሽካካ መገስገሱን ትቶ። እስቲ ተመልከተው ይህ አወራረድ ያልሰማው ሲመጣ የሰማው ሲሄድ። አመሰግናለሁ።
ጋሽ ነብይን በጣም ነው የምናመሰግነው። በክብር ሸኙልኝ። እናመሰግናለን። ትልቅ ቁም ነገር ነግረውናል ጋሽ ነቢይ። ቀጥሎ ወደ መድረክ የምጋብዘው ሰው ከደራሲው ጋር ትውውቃቸው ከልጁ በፊት ከአባቱ ጋር ነው፣ ከአቶ አየለ ቦጋለ ጋር ማለት ነው። ያው በቡሬ ከተማ 1968 ዓመተ ምህረት ጀምሮ። የአቶ አየለ ቦጋለ ልጅ ደግሞ ዮሐንስ ይባላል። ዮሐንስ አሁን ዶክተር ሆኗል። እንግዲህ ይህ ወደ ሕክምናው እንዲገባ ይህ ሰው የጋሽ ደሳለኝ ምክር፣ አባታዊም ወንድማዊም ተግሳጽ ትልቅ ነበረ። እሳቸው ያሳደጉት ልጅ ደግሞ ለፍሬ በቅቶ ዶክተር ተብሎ ጤናቸውን በቅርበት ደግሞ ይንከባከብላቸዋል። ይሄ ሰው ዶክተር ዮሐንስ አየለ ቦጋለ ወደ መድረክ ይመጣልና ንግግር ያደርግልናል ማለት ነው። እሳቸውን ደግሞ በክብር ጋብዙልና ታዲያ።
አመሰግናለሁ። ተናገረብኝ ሁሉንም ሚስጥር ልናገር የነበርኩትን ሁሉ ተናግሮብኛልና እንግዲህ እኔ ስለ እሱ ብቻ የማውቀውን እኔ ከእኔም ጋር እንግዲህ ያው 40 ዓመት አካባቢ ማለት ነው፣ ህፃናት ልጆች ሆነን ሳለን ቤታችን እንዲመጡ ከምናፍቀው በጣም ከምወደው ሰዎች መካከል አንዱና ዋነኛው ነበር። አባቴና እሱ በልጅነታቸው ነው ልጅ መውለድ የጀመሩት። በዛ ጊዜ እንደዚህ ነበር፣ እንደኛ እንዳሁኑ በጣም ተዘግይቶ አልነበረም እና ከኔም ጋር ጓደኛ ሆንን ማለት ነው በኋላ ላይ። ስለዚህ ዘናጭ ነበሩ፣ ደስ የሚሉ ሰዎች ነበሩ፣ ምክራቸው ደስ ይል ነበር፣ ሁሉ ነገራቸው ደስ የሚል ነበር እና talent እንዳለው አውቅ ነበር። እኔ ብዙ ነገሮችን አጋዤ ሃይማኖትን ያውቃል። እኔ እምብዛም አይደለሁም ስለ ሃይማኖት ልቅም አድርጎ ብዙ ነገር ይነግረኛል። እና ብዙ ነገሮችን እኔ ጋር በመጣ ጊዜ የሆነ እኔ ካልደከመኝ በስተቀር እሱ ብዙ ነገር ነግሮኝ ነው የሚሄደው። አጋዤ history ያውቃል። መነገር እንዳለበት እውነተኛውን history በትክክል መነገር እንዳለበት ያውቃል። History እንዴት መነገር እንዳለበት መቼም ለእናንተ አልናገርም እና የታሪካችን እንደፈለግነው ሳይሆን እንደሆነው መናገርን በትክክል ከሚነግሩኝ ሰዎች መካከል አጋዤ ነው። አጋዤ ነው እኛ የምንለው። እና ያ ብቻ አይደለም። አጋዤ ጥሩ psychotherapist ነው። ሕክምናም ይሞካክራል እና ሰዎች ሲጣሉ ሲጋጩ ጥሩ skill አለው። እንዴት አድርጎ ሰዎችን ማስማማት እንደሚችል ጥሩ አድርጎ ብዙ ነገር አድርጎ ነገሮችን ማስተካከል የሚችል ጥሩ አባት፣ ጥሩ ወንድም ነው በሁሉ መልኩና በጣም ብዙ talent እንዳለው አውቃለሁ። ሲናገር እንዳልኳችሁ ያ ሰሚው ካልደከመ በስተቀር የሚናገረው ነገር አያጣውም። ብዙ ነገር ተናግሮ ብዙ ነገር አስተምሮን የሚሄድ ሰው ነው እና አጋዤ የሆነ talent እንዳለው አውቅ ነበር። መጽሐፍ ያው እንግዲህ ልጆቹ አሁን ደርሰው መጽሐፉን ያው ከረጅም በኋላ ማሳተም እስኪችሉ ድረስ መጽሐፉ ቁጭ ብሎ ነበር። በመካከል የሆነው ነገር እንግዲህ በመካከል ሌሎች ሊጻፉ ይችሉ ነበር፣ ያ ነገር በጊዜው ታትሞ ቢሆን ኖሮ እና ያ ነገር ሳይሆን ቀርቷል። ግን አሁንም it's not too late። አሁን ከዚህም በኋላ ይቻላል፣ ይቻላል። አሁንም ሁለተኛ ልጅ እንጠብቃለን፣ ሶስተኛም ይቀጥላል። ብዙ ብዙ potential እንዳለው አውቃለሁ። ግን ያው እንግዲህ መጽሐፍ በጣም ደስ የሚል ነገር ነው። መጽሐፍ ለሚያነቡ ሰዎች አእምሯችንን ስዕሉን አይታችሁታል። ይሄ የተጣጠፈው ነገር gyrus እንለዋለን በሕክምና እና ብዙ ሰዎች ያ በጣም ብዙ ጥፋት ያለው የ brain እንትናችን ውስጠኛው እንትናችን የሚነገር ምንድን ነው? በጣም እየተጣጠፈ በሄደና በጣም complex በሆነ ቁጥር የ critical thinking ብዙ ነገሮችን የመስራት እንትናችን ከፍተኛ ነው እና መጽሐፍ የሚያነቡ ሰዎች ይሄንን ነገር አላቸው። አይታችሁ እንደሆነ Alzheimer's dementia የሚባል በሽታ አለ። ስፖርት የሰራ ሰው ጡንቻ ያወጣል፣ ጤነኛ ይሆናል። ያነበበ ሰው ደግሞ አእምሮው ለረጅም ጊዜ ሳይረሳ እስከ መጨረሻው ብዙ ሰዎች 70 ዓመት ባለፈው ጊዜ እስከ 30%፣ ከ20 እስከ 30% የሚሆኑ ሰዎች የመርሳት በሽታ ያጋጥማቸዋል። Alzheimer's dementia ይባላል እንደምታውቁት እና ይሄንን የሚያነቡ ሰዎች ላይ በጥቂቱ ነው የሚከሰተው። ይሄ እና ይሄንን መጽሐፍ እናነባለን ወይ የሚለው ነገር እኔ ብዙ ያሳስበኛል። አንባቢው እኔን ጨምሮ አናነብም። እኔ የሙያዬን አነባለሁ፣ ምክንያቱም ስለሚያስፈልገኝ በተደጋጋሚ አነባለሁ እንጂ ብዙ መጽሐፍ አንባቢ አይደለንም እኛ ሀገር። እኔ ሌላ ሀገርም ተወሰነም ጊዜ ኖሬ አይቼዋለሁ። በጣም ብዙ ሰዎች አንባቢ ናቸው።
ብዙ ሰዎች ብዙ ነገር ያውቃሉ። እኛ አንዱ የተቸገርንበትና እንደ ማህበረሰብ ችግር ውስጥ እየገባን ያለነው ማያነብ፣ የመሰለውን እንደ እውነት የሚወስድ ትውልድ እየበዛ ስለመጣም ጭምር ይሆናልና ማንበብ በየቦታው እውቀት አለ፣ በየመንደሩ እውቀት አለ። በጣም ብዙ ሰዎች አሉ። ግን ያንን ወደ መጽሐፍም ቀይሮ፣ ከአፈ ታሪክ ውጪ ወደ መጽሐፍም ቀይሮ ለማስቀመጥ ብዙ ችግሮች እንዳሉ ታውቃላችሁና ይሄንን ችግር ለምሳሌ የአጋዤን መጽሐፍ ዛሬ እንዲታተም ያደረጉ ልጆቹን እንግዲህ እነሱ ስለደረሱና እነሱ ይሄንን ጉዳይ፣ እኔ ረጅም ጊዜ ሲቆዩ እንደውም ምንድን ነው ይሄ ነገር ብዬ ነበር፣ አላወቅኩም ነበር እንደዚህ ይሄን ጉዳይ መያዛቸውና ይሄንን ማድረጋቸው ትልቅ ነገር ነው። እንደዚህ chance ኡም ቢያገኙ ሌሎች ብዙ ሰዎች ብዙ ስራ ሊሰሩ ይችላሉና ማንበብ እንትናችንንም ምንድን ነው እንድናዳብር መጽሐፎች ሲኖሩ ያንን ለመምከር የሚያክል ነው። በተረፈ አጋዤ በጣም ግሩም ጓደኛዬ ነው። ሐኪም እንደሆን በግድ ገፍቶ ሐኪም ያደረገኝ አንደኛው እሱ ነው። ቅድም እንደተነገረው ሐኪም አድርጎኛል። እኔም ደግሞ አላሳፈርኩትም። ያው ሐኪም ሆኜ እሱንም ጭምር እሱም ላይ ጭምር እንትን እያደረግኩኝ ነው ያለሁትና አጋዤ የኔ ብቻ ጓደኛ አይደለም፣ የቤተሰቦቼ ጓደኛ ነው። አሁን ደግሞ ሁለተኛውን generation የልጆቼም ጓደኛ ነው። የባለቤቴ በተለይ የማዕዚ በጣም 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 ጓደኛዋ ከኔም የበለጠ እና ረጅም እድሜ እመኝለታለሁ። ሁለተኛ ሶስተኛ መጽሐፍ እንዲያሳትም እንግዲህ ልጆቹ እንደገና መገፋፋት አለባችሁ። ከዚህ feedback አይቶ እንደሚደግም እርግጠኛ ነኝ። አመሰግናለሁ።
ዶክተር፣ እዚህ እያለህ ተጨማሪ እንግዶችን ጠራና መጽሐፉን ብንመርቅ ምን ይመስላችኋል? መልካም ይሆናል አደለ? እሺ፣ ጋሽ ተናኝን ድጋሚ ወደ መድረክ ጋብዛለሁ። ጋሽ አሰፋም ቢመጡልኝ ደስ ይለኛል። በጭብጨባ ተቀበሉልኛ ታዲያ። ይሄ መጽሐፍ የህትመት ብርሃን እንዲያይ ትልቅ የሆነ ስራ ከቤተሰብ ውስጥ ሲሰራ የነበረ ሰው አለ። ኃይለ ኢየሱስ ደሳለኝ ሚኮ፣ ሚኪ የት አለ? በጣም ብዙ ነገርን ሲያቀላጥፍ የነበረው እሱ ነው እና እዚህ መድረክ ላይ እያለን ጋሽ ደሳለኝን ደግሞ ጠርተን መሀል ላይ አድርገን አንድ ላይ እንመርቃለን ማለት ነው። ጋሼ ወደ መድረክ ይምጡልን። ጋሼ መጀመሪያ ለሚኮ፣ ቀጥሎ ለዶክተር ደግሞ ይስጡልን። አዎ፣ አንድ አንዳንድ መጽሐፍ ውሰዷ። አዎ፣ እንደገና ለጋሽ ተናኝ ይስጡልን። እንደዚሁም ደግሞ ለጋሽ አሰፋ። አንድ ነገር ጠይቃቸዋለሁ። ሁላችሁም ብትነሱልኝ ደስ ይለኛል። ዛሬ የካቲት 6 ቀን 2000፣ አዎ፣ እሺ፣ ወደዚህ ጋር ነው። እሺ፣ ትንሽ ወደዚህ፣ አዎ፣ ይታያል በደንብ። እሺ፣ ዛሬ የካቲት 6 2014 ዓመተ ምህረት በዋልያ መጽሐፍት አፈርና አፈር አልዋሽ መጽሐፍ በይፋ ተመርቋል። ሞቅ ያለ ጭብጨባ። መጽሐፍ የያዛችሁ መጽሐፎቻችሁን ከፍ ብታደርጉልን ደስ ይለናል። ጋሽ ደሳለኝ በጣም በጣም ደስ ብሎናል። እንኳን እግዜር ማሮት ነው ይባሉ አይደለ? እንኳን ወለዱ። እንኳንም ከ19 ዓመት በኋላ ዛሬ ይህን በመሰለ መልኩ መጽሐፉ ተመርቆልዎት እንላለን። ደስ ብሎናል። እንኳን ደስ አላችሁ። ሞቅ ያለ ጭብጨባ ብታደርጉልን አሁንም ደስ ይለናል በጣም። እንግዲህ ደስ ይላል። ከ19 ዓመት በኋላ ልጅን ማየት የጠፋ ልጅ እንደማግኘት ነው ደስታውና የእውነት ደስ ብሎናል። እጅግ እናመሰግናለን። እንግዶቻችንን ወደ መድረክ ሸኝተን ጋሼን መድረክ ላይ እናቆያቸዋለን። እነሱም በክብር ሸኙልን፣ እናንተም ቁጭ በሉልን። እናመሰግናለን በጣም። እንግዲህ ከ19 ዓመት በኋላ ልጃቸውን አይተዋል። ዛሬ የተሰማቸውን ስሜት ይነግሩናል።
በመጀመሪያ ጥሪያችንን አክብራችሁ፣ ግብዣችንን አክብራችሁ ለመጣችሁ እንግዶች ሁሉ እግዚአብሔር ያክብራችሁ፣ እግዚአብሔር ይስጥልን። በጣም እናመሰግናለን። በመቀጠል አንድ ግርታ አለች፣ እሷን ልፍታ። ልጄ ህይወት ደሳለኝ አጋዤ ብላ ጠራችኝ። ስሜ ደሳለኝ ነው። ስሜ ደሳለኝ ነው። አጋዤ ብላ ጠራችኝ። ቤተሰቡ በሙሉ አጋዤ ይለኛል። አጋዤ አባቴ ነው። ደሳለኝ አጋዤ ነው የምባለው። ደሳለኝ ማለት ከበዳት፣ አጋዤ አለችኝ። አሁን ዶክተር ዮሐንስ አጋዤ ብሎ ጠራኝ። ግር እንዳይላችሁ የአባቴ ስም ነው። ደሳለኝ አጋዤ እባላለሁ። አባቴ ንጹሕ ገበሬ ነው፣ እድለኛ ነው። በልጆቼ ብቻ አይደለም በልጅ ልጆቼ ሁሉ እየተጠራ ነው። የልጅ ልጆቼ ሁሉ አጋዤ እያሉኝ ነው። እግዚአብሔር የተመሰገነ ይሁን። በመጀመሪያ ደረጃ በወጣትነቴ ሳድግ ለስነ ጽሁፍ፣ ለመድረክ፣ ለእንቅስቃሴ፣ ለ acting ከፍተኛ ዝንባሌ ነበረኝ። በ1959 ዓመተ ምህረት የህይስ ታምኖ የሚባሉ መምህሬ ከክፍል መርጠውኝ አራተኛ ክፍል ነበርኩ። የድንጋይ ዘመን የሚል ቲያትር እንድሰራ አድርገው የአውራጃ አስተዳዳሪው ከመደሰታቸው የተነሳ 15 ብር ሸልመውኛል። በዚያ 15 ብር ሁለት ሙሉ ልብስና አንድ ስፖርት ጫማ ገዝቼ ተጠቅሜያለሁ። ከዛ በኋላ በመድረክ ላይ ነበርኩ። ነገር ግን አልተሳካም። እንዲህ እንደ ዛሬ ሚዲያውም ካሜራውም ቪዲዮውም ርካሽ አልነበረም። በትምህርት ቤት ነው ዝም ብሎ የሚሄደው ሁሉ ነገር የሚሄደው። ከዛ በኋላ ዘገየሁ ቀረ። እኔ ትምህርቴን ቀጥያለሁ። መድረክ ላይ ግን እወጣለሁ። ሁሌም መድረክ ላይ እወጣለሁ። በአንድ ወቅት አንድ ጥያቄ ተነስቶ ጥያቄ ላይ የክፍለ ሀገር አስተዳዳሪ ጥያቄ ጠይቁ ብለው ተማሪዎችን ይሰበስባሉ እና አንድ እድል ብቻ ሰጥቻለሁ አሉ። ለዛ አንድ እድል ተማሪዎቹ ከ3000 ወደ 4000 የሚሆኑ ተማሪዎች ፖስታ ይጠይቅ ደሳለኝ ይጠይቅ ይሉ ነበር። ፖስታ የኔ ስም ነው። የትምህርት ቤቱ ፖስተኛ ስለነበርኩ ማለት ነው። ሰውየው ተቸገሩ። ተማሪው ፖስታ ይጠይቅ ደሳለኝ ይጠይቅ፣ እሺ ለሁለት ሰው ፈቅጃለሁ ለፖስታና ለደሳለኝ አሉ። እና ያን ያህል እድል ነበረኝ። ነገር ግን አልገፋሁበትም። ምክንያቶች አሉኝ። ይህንም መጽሐፍ ስጽፍ የስነ ጽሁፍ ችሎታ ስላለኝ አልነበረም። ነገር ግን የማየውን መናገር እወዳለሁ። በድፍረት መናገር እወዳለሁ። የስነ ጽሁፍማ አጻጻፍ ወይም ደግሞ በስነ ጽሁፍ ደግሞ ለማበርከት በስነ ጽሁፍ ውስጥ ተወልዶ ማደግ ያስፈልጋል። የደራሲያንን መጽሐፍ ማንበብ ያስፈልጋል። Format ኡን ማለት ስርዓተ ነጥቡን፣ ስርዓተ ሕጉን፣ ምኑን ማወቅ ያስፈልጋል። ከዚያ ሁሉ ውጭ ነኝ። በድፍረትም ብዬ በቆረጣ ነው የምጽፈው። በመጨረሻ ያየሁትን አንድ ጓደኛዬ፣ አጠገቤ የነበረ ጓደኛዬ ይቸገር ነበረ፣ ይታመማል። በ1995 ዓመተ ምህረት አብሮኝ ይሰራል። ይህ ሰው ግን በመታመሙ ምክንያት ጓደኞቹም ሸሹት፣ ቤተሰቦቹም ሸሹት፣ ህብረተሰቡም ሸሸው። ይህ በጣም አናደደኝ። ስለምን በሽታን አንድ ሰው ፈልጎ ያመጣል? በጭራሽ አያደርገውም። ምናልባት የሚበላ የሚጠጣ ገንዘብ፣ አዎ ሰው ፈልጎ ሊያመጣ ይችላል። በሽታም ማንም ፈልጎ አያመጣም፣ በአጋጣሚ ያገኘዋል። የበሽታ ደግሞ ደም ብዛት በሽታ ነው፣ ስኳር በሽታ ነው፣ HIV በሽታ ነው፣ ስኳርና ደም ብዛት ያለባቸው ሰዎች አይገለሉም፣ ስለተለመደ ይመስለኛል በእኔ ቋንቋ። HIV የያዛቸው ሰዎች ስለምን ይገለላሉ? ስለምን እንርቃቸዋለን? ስለምን ዝቅ አድርገን እንመለከታቸዋለን? ከጨረቃ ቤት ነው ሂደው ያመጡት? ከፀሐይ ነው ከቬኑስ ነው ሂደው ያመጡት? ከኛ ከህብረተሰቡ ውስጥ አይደለም? እኛ በሽታውን በጉያችን ይዘን በሽተኞችን ለምን እንጠላቸዋለን? ሞታቸውን ለምን እናፋጥናለን? የመጽሐፌ መነሻ ይሄ ነው። ይሄንን ለመናገር እምችል ከሆነ ጋን በጠጠር ይደገፋልና እምችል ከሆነ ህብረተሰቡን ለመምከር፣ ለማንቃት፣ ለማስተማር ብዬ ሙከራ አደረግኩ። ተሳካልኝ። በ2 ወር ውስጥ ነው ይህን መጽሐፍ የጻፍኩትኝ። እንደነገርኳችሁ በጓደኛዬ ላይ ነው የጻፍኩት። ስሙን ለውጨዋለሁ። ነገር ግን ለማሳተም የትየለሌ ሆነ። ወዲያው በ96 ባለቤቴ ታመመችብኝ። እስከ 99 ባለቤቴን አስታመም ነበር። ሂደት ነው፣ እሷ ሄደች። ከ99 በኋላ ደግሞ አንድ የሰባተኛ ክፍል ተማሪ አለችኝ፣ አንድ የዘጠነኛ ክፍል ተማሪ አለኝ። ሌሎቹ ትንሽ ሳብ ሳብ ብለው ሂደዋል። አንድ ኮሌጅ የገባች ተማሪ አለችኝ። እነዚህ ማጠናቀቅ ነበረባቸው። ስለ እነዚህ ልጆች እነሳ ወድቃለሁ። ወጣም ወረደም የወለዱት ይወልዳልና ዛሬ ልጆቼ 19 ዓመት የተቀመጠ መጽሐፍ አትመው አውጥተው የካቲት 2 ቀን ፎቶግራፍ እንነሳ ብለው ጠርተው በግብዣ ራት ካበሉኝ በኋላ እኛም ለአንተ ስጦታ አለን ብለው ይህን መጽሐፍ ሰጡኝ። በእውነት ነው አለቀስኩ፣ ህቅ ብዬ አለቀስኩ። አንድ የሞተ ልጄ ወይም የሞተች ባለቤቴ ወይም ሌላ የምወደው ሰው ከመሬት እንደተነሳ እንጂ የእኔ ስነ ጽሁፍ ታትሞ published ሆኖ እንደዚህ ሆኖ የሚመጣ መስሎ አልታየኝም። እግዚአብሔር ልጆቼን ያከብርልኝ፣ ትልቅ ያደርግልኝ። ልድገመው፣ የወለዱት ይወልዳል። እነሱ በእኔ ጉዳይ ይወጡ ይወርዳሉ። አራት ውጭ የሚኖሩ ልጆች አሉ። ነገር ግን እኔ በመታመሜ ምክንያት አሞኝ ነበር። በመስከረም 2014 ይሞታል እንጂ ይድናል ያለኝ አልነበረም። ጉዳዩ የመድኃኔዓለም ነው፣ የእግዚአብሔር ነው፣ ውሳኔው የእሱ ነው። ስለዚህ አባታችን ከሞት ሲነሳ ሞራሉን በምን እንደግፈው? ደግሞ እነሱ ከመጡም በኋላ ከመጽሐፍ ከምናምን ዝም ብዬ ጽፋለሁ፣ ምን እላለሁ። እነሱ በራሳቸው ስራ ውለው ሲመጡ ጽፋል። ምንድን ነው የምትጽፈው ይሉኛል። አይ አንዳንድ ነገር ጽፋለሁ። ምናልባት ልጆቼ እናንተ ልታሳትሙ ትችላላችሁ እያልኳቸው ነበርና አይ ይሄ ሰውዬ አይምሮውን፣ ሞራሉን፣ ስነ ልቦናውን የሚክሰው ይሄ መጽሐፍ ነው ብለው ይሄንን መጽሐፍ አትመው ሳላውቅ ሳልሰማ ለዚህም ክብረ በዓል ደግሞ አደረሱት። መመረቅም አለበት። ኧረ ምንም አይደለም፣ ተጽፎ በአየር ላይ ከዋለ ያነበበ ያንበው። ምን ይሄን ያህል መጨነቅ ያስፈልጋል ስላቸው የለም ወጉን ስርዓቱንማ መፈጸም አለበት ብለው ልጆቼ ይሄን አድርገውልኛል። የእናንተም ልጆች ይሄን ያድርጉላችሁ። ሌላ ምለው ነገር የለኝ። በተረፈ የስነ ጽሁፍ የመጀመሪያ ነው። እንደነገርኳችሁ መድረክ ላይ ነበርኩ። በዛን ጊዜ ቪዲዮ ቢኖር ካሜራ ሊኖር ይችላል ሀብታም ቤት፣ ግን አልተቀረጥኩም እንጂ ብቀረጥ ስንት የሚያስቅ ቲያትር ሰርቻለሁ። ስንት ልብ የሚያፈርስ ቲያትር ሰርቻለሁ። ራሴ ቲያትር ጽፌ በ1974 ዓመተ ምህረት የሆነ መድረክ ላይ ወጥቼ ብዙ ነገር ሰርቻለሁ። ነገር ግን አልታደልኩም። Theatrical art መከታተል ሲገባኝ ጭምጭምታ ወሬ ነበረ፣ የሴት ትምህርት ነው የሚል። እውነት እነግራቸዋለሁ። እኔ የዋንጫ ተሸላሚ ሁኜ እመረቅ ነበር theatrical art ብገባ። 50% performance ነው፣ 50% theory ነው።
50% performance ኡን አገኘዋለሁ። 50 ከ50፣ theory ውን ደግሞ 25 ወይም እንደዛ አላጣም። ስለዚህ የወርቅ ተሸላሚ ሆን ነበር፣ አልሆነም። ቅዝምዝም ወዲህ ምን ደግሞ ወዲያ እንደሚባለው፣ ምን ወዲያ ወይም እንዲህ ተረቱም እየጠፋኝ ነው የመጣ፣ አላውቀውም። በዚህ ምክንያት ባህር ውስጥ ገባሁ። ምን history ወይም ታሪክ ባህር መዋኘት ማለት ነው። ባህር ዋኝቶ ለመውጣት እንኳን ከባድ ነው፣ የነፍስ ጉዳይ ካልሆነ በስተቀር። አንዲት ነገር ብዬ ልጨርስ። አንድ ሀብታም ትልቅ አሜሪካ ውስጥ ነው፣ ትልቅ ነገር ትልቅ ፎቅ ይሰራና የሆነ መዋኛ ያዘጋጃል። እዚያ መዋኛ ውስጥ የምታውቁት ታውቁታላችሁ ይህን ታሪክ። መዋኛ ውስጥ ትልቅ አዞ ያስቀምጣል። ሰውየው ሶስት ሽልማት አዘጋጀ። አንዱ ልጁ ናት፣ አንዱ ገንዘብ ነው፣ አንዱ ደግሞ ቤት ነው መሰለኝ፣ አላቅም። ሶስት ሽልማት ነው ያዘጋጀው። እና አንድ ሰው እዚህ መዋኛ ውስጥ ገብቶ ያ አዞ ሳይበላው ቢወጣ ያ ሰውዬ በሕግ ነው ያጸደቀው፣ ትክክል ነው፣ ሽልማቱን ይሰጣል። ነገር ግን እንዴት ነው ሰው ህይወቱን ዋና ውስጥ ገብቶ ሳይበላ የሚወጣ እንዴት ነው? ችግር ነው። በኋላ ማንም አልደፈረም። ከዕለታት አንድ ቀን ሁለት ጓደኛሞች ሲጓዙ አንደኛው ጓደኛዋን ገፍቶ ወደ ባህሩ ይጥለዋል ልጅ ይሆን ሰውየውም ማለት ነው። ባለሀብቱ ፎቅ ላይ ሆኖ ሁልጊዜ ይከታተላል። በኋላ ገፍቶ ሲጥለው ባህር ውስጥ መዋኛ ውስጥ ከመዋኛው በፍጥነቱ ዋኝቶ ወጣ ያ ሰውዬ እና አዞ ሳይበላ ከመዋኛው በሰላም ወጣሃልና የትኛውን ሽልማት ልሸልምህ አለው። የትኛውን ሽልማት? ልጄን ነው የምትፈልግ? ገንዘብ ነው የምትፈልግ? ቤት ነው የምትፈልግ? የትም ምን ስላደረግኩ ነው የምትሸልመኝ? ተጣላ። ስለዚያ ጉዳይ የሚያውቀው ነገር የለም። ደሳለኝ አጋዤ እንዲህ አይነት እድል ነው የገጠመው። ስለዚህ የልጆቼን አደራ እቀበላለሁ። ደጋግሞ አደራ ብለውኛል። አይመምህ፣ አትቆዝም፣ ገና ትኖራለህ። ስለ ማሳተሚያው ስለ አታሚው አትጨነቅ፣ የምትችል ከሆነ ጻፍ ብለው ከመምከርም በላይ እነ ሙሉነህ አያሌውን የመሰለ ደራሲ፣ እነ አቶ ነብዩን የመሰለ፣ እነ ሚካኤልን የመሰለ በጣም የበሰሉ ሰዎችን ሌሎችም የማላቃችሁ ገጣሚዎች ጭምር እዚህ አምጥተው አገናኝተውኛልና ከዛሬ በኋላ እናንተን አላስቸግርም፣ እነሱን አስቸግራለሁ። በምችለው መጠን ሁሉ ያላችሁኝን ላደርግ ፈቃደኛ ነኝ። እዚህ መድረክ ላይ ቃል እገባለሁ። አመሰግናለሁ ስላዳመጣ።
እጅግ እናመሰግናለን። በክብር ወደ ወንበራችሁ ሸኙልን። እንኳን ደስ አሎት በድጋሚ። ደስ ይላል በጣም፣ ንግግራቸውም ቆንጆ ነው አይደለ? ይሄ ነገር ደግሞ ቀጥሎ ቢሆንስ? በጣም አሁን ደግሞ ቃል ገብተውልናል። ሌላ መጽሐፍ ደግሞ እንጠብቃለን። እዚሁ እንደገና ደግሞ እንመርቃለን። ለዚያ ያድርሰን አይደል? አሜን አትሉ? በመጨረሻም ከቤተሰብ ትዕግስት ደሳለኝን እንጠራለሁ። እንደ ማጠቃለያ በዚህ የመጽሐፍ ስራ ውስጥ እገዛ ያደረጉትን ታመሰግናለች። የተሰማትንም ስሜት እዚህ መድረክ ላይ መታ ትነግረናለች። ወደ መድረክ ትዕግስትን ሸኙልን።
በጣም አመሰግናለሁኝ። የመድረክ ሰው አይደለሁኝም። መድረክ ላይ የዚህን ያህል ሰው በተገኘበት ንግግር አድርጌ አላቅም። ስለዚህ ከተንተባተብኩኝ ከታላቅ ይቅርታ ጋር። የመጀመሪያው ነገር ጥሪያችንን አክብራችሁ በዚህ ሰዓት ስለተገኛችሁልን ሁላችሁንም ከልብ አመሰግናለሁኝ። እጅግ በጣም አጭር ጊዜ ነበር የነበረን። እንደ አባቴ እንደገለጸው በጣም በአጭር ጊዜ ውስጥ እሱን ልናይ ነበር የመጣ ነው። ግን በዛ አጋጣሚ ብዙ ማድረግ የምንችለው ነገር ነበረ። የተጠራበት ስጦታው እንደሆነ ሁላችንም እናውቅ ነበር። ከልጅነት ሲያስተምረን ሲያሳድገን የሚነግረን ታሪኮች አሉ፣ የሚያስተምረን ነገሮች አሉ። ይሄ ነው ተብሎ የሚነገርለት አባት አይደለም። Like ይሄ ሲያንሰው ነው። ሌላም ይሄ ብቃቱ ስላለው ነው። ብቃቱ ባይኖረው ራሱ ሌላ ብናደርግለት የሚያንሰው አባት ነው። አባትም እናትም ሆኖ እኛንም ሌሎችንም በቤታችን ውስጥ በየትኛውም አጋጣሚ የተገኘን ሰው እየገረፈ ሁላ ማለት ነው ያስጠናል፣ ያስተምራል። ሰዎች ወደ ትልቅ ደረጃ እንዲደርሱ እጅግ በጣም ይገፋል። So ከዚህ ሁላ ነገር ሁላ በኋላ ደግሞ በራሱ ሰዓት ህልሞቹን አቁሞ እኛን እዚህ ለማድረስ የራሱን ህልም ገትቶ የኖረ ሰው ነው። መጽሐፍ፣ ቲያትር መስራት፣ ብዙ ነገር ማለት ነው የተሰጠው ነው፣ ስጦታው ነው። ግን እሱም ብቻ አይደለም፣ ውጪ መሄድ፣ scholarship፣ ብዙ ነገር ልጅ ተኩኖ ወጣት ተኩኖ የሚታሰቡ ነገሮች የሚያስባቸውን ሁሉንም ገትቶ ልጆቼ ይበልጡብኛል ብሎ ልጆቹን ቤት ውስጥ ሆኖ ያሳደገ አባት ነው። ከዛም በላይ ደግሞ ለሁላችንም አርአያ የሚሆነን እንደ አባትነት ብቻ አይደለም፣ ለእኔ ለጓደኞቼም ለብዙ ሰው ስናገር እንደ ቀልድም ይሆናል ወይ አባትሽን ስለምትወጂው ነው ይባላል፣ ወይ አባትሽ አንቺን አስበልጦ ስለሚወድሽ ነው እባላለሁ። ነገር ግን ለሰው ልጅ ለእኔ አባቴ የሰው ልጅ መለኪያ ነው። ምክንያቱም ፈጣሪን የማውቀው ከሱ በኋላ ነው። አባቴ ከፈጠረኝ ያው አባቴን እያየው ሳድግ በሱ ውስጥ ሃይማኖትን፣ ስርዓትን፣ ባህልን እያወቅኩ አድጌ እዚህ ደርሻለሁኝ። የሰው ልጅ በምንም አይለካም። ሆኖ like ምን መሆን እንዳለበት፣ ሰው ምን መሆን እንዳለበት ሆኖ አሳይቶናል። እናታችንን ሲያስታምም እንደነበረ ገልጿል ቅድም። እናታችንን ባስታመመ ሰዓት ማንም የሰው ልጅ ሊያደርገው አይችልም። እሱ የነበረውን ጽናት፣ እሱ የነበረውን ትዕግስት፣ እሱ የነበረውን የማስታመም ብቃት፣ እሱም ብቻ አይደለም። Medically እኔ እስከማውቀው ድረስ የተማረበት field አይደለም። ነገር ግን እስከ መጨረሻ ሰዓት ድረስ like ማድረግ ያለበትን ነገር እዚህ ውስጥ ሐኪሞች የ medical professional ኦች አላችሁ። So መጨረሻ ላይ resuscitate ለማድረግ እስከ መሞከር ድረስ ማለት ነው። አንደኛ ዓመት nursing ተማሪ ሆኜ እኔ እጄ እግሬ ተሳስሮ ቆሜ ነበር የምጠብቀው። እሱ ማድረግ ያለበትን እስከ ጥግ ድረስ ሄዶ ማለፏን ያረጋገጠው እሱ ነው። ብዙ ነገር እዚህ ላይ ብጠቅሰው ምናልባት ስሜት የሚነካ ነገር ነው እንጂ ብዙ አይጨምርም። እሱን ያ ብቻ አይገልጸውም። እና ይሄ ነገር ሲያንሰው ነው። በዚህ ሰዓት እናታችን ብትኖር እጅግ በጣም ትኮራብህ እንደነበረ፣ ከዚህም በላይ ይሄ ቀን ያምር እንደነበረ ታውቃለህ። ስለዚህ ያንሰሃል። ይሄን ብቻ አድርገንልህ ምንረካ አይደለንም። እግዚአብሔር ግን መልካም ስለሆነ እናት ተክቶልናል። እሷም የስነ ጽሁፍ ዝንባሌውን እያየች ጤናው ተጠብቆ እዚህ ድረስ እንዲቆይ ማድረግ ያለባትን ሁላ ነገር እያደረገች ዛሬ ቀን እንዲበቃ አድርገዋለች። ስለዚህ የመጀመሪያው ምስጋናዬ ለባለቤቱ ለእናታችን ለየሺ ይሁንልኝ። ከዛ ውጪ እንዳልኳችሁ አብዛኞቻችን የመድረክ ሰዎች አይደለንም፣ የስነ ጽሁፍ ሰዎች አይደለንም። በተለያየ field እሱ በጣም medically በጣም ሁላችንም push ለማድረግ ይሞክር ነበር። ቅድም ዶክተር ዮሐንስ አላሳፈረውም፣ እሱ በፈለገው ሄዶለታል። የተወሰነው ደግሞ የተወሰነ መንገድ ሄደናል። በስነ ጽሁፍ ውስጥ ግን ያለን ሰዎች የለንም። ነገር ግን ይሄ ቀን እንዲሳካ ከጓደኞቻችን ከስራ ባልደረቦቻችን ጀምሮ የወንድሜ የአቶ ስንታየው ጓደኞች ገና መጀመሪያ ከጅምሩ ጽሁፉ በ type ተጽፎ በኮምፒውተር soft copy ኖሮ እንዲቀመጥ ትልቅ እርዳታ አድርገውልናል። ጽሁፉ የትም ተበታትኖ እንዳይቀር ትልቅ ምክንያቶች ናቸው። So እነሱን አመሰግናለሁኝ። ሌላው ደግሞ ያው ይሄ መጽሐፍ ይታተም ብለን እንድናስብ የመጀመሪያውን initiative ወስዶ ባለፈውም ፕሮግራማችን ላይ ነግሬህ ነበረ። ሄኖክ የህይወት ባለቤት ነው ወንድማችን። So እሱ initiative ን አምጥቶ ነበረ። ከዛ በኋላ ግን ሁሉም ሰው ሀሳቡን አሳድጎ እዚህ ደረጃ አድርሶታል። የታሰበ የነበረው በጣም ውስን መጽሐፍ በቁጥር ለቤተሰብ ደረጃ ብቻ የሚበቃ አሳትመን ቢያንስ በመጽሐፍ ደረጃ አለ የሚለውን ነገር እንዲያውቅ ነበር የፈለግነው። ከዛ በዘለለ ግን ይሄ ሀሳብ ሰፍቶ ዛሬ እዚህ ትልቅ መድረክ ላይ ቆመን በእናንተ በሁላችሁም እና በታላላቅ ሰዎች ፊት ሆነን ይሄን ቀን እንድናስበው ሆነናል። ያ ደግሞ የሁሉም ሰው contribution ነው። ወንድም እህቶቼ፣ የወንድሞቼ ሚስቶች፣ የእህቶቼ ባሎች፣ ሁሉም ሰው ማለት ነው። እያንዳንዱ ትልቅ contribution አለው። ከዛ በበለጠ ግን አቶ ሙሉነህ አያሌው ከማናችንም በላይ responsibility ወስዶ፣ እኛ ያልወሰድነውን responsibility ወስዶ ትልቁን ድርሻ እያንዳንዱን ነገር መጽሐፉን quality ውን መከታተል፣ editing ኡን መከታተል፣ እዚህ ደረጃ ድረስ ይሄንን መድረክ በማናቀበት ሁኔታ ይሄንን መድረክ እስክናገኝ ድረስ ትልቅ ድጋፍ አድርጎልናል። ይሄ ነው የማይባል ምስጋና፣ ልባዊ ምስጋናችን ሁሉም ከቤተሰቡ ለሱ ይድረሰው። አመሰግናለሁ። እንዳልኩትኝ በዚህ በአጭር ጊዜ ውስጥ ነው የታተመው መጽሐፉ። ለማስመረቅም እጅግ በጣም አጭር ጊዜ ነበር የነበረን። የካቲት 2 አባቴ ቅድም እንዳለው ለሱም የሚያውቀው መታተሙን የዛን ቀን ነው። ከዛ ቀን ጀምሮ ደግሞ በአጭር ጊዜ ውስጥ የምርቃቱ ቀን ይሁን ብለን ይሄን ቀን ስንወስን ዘመድ አዝማድ፣ ቤተሰብ አዎ ለሞራል ለድጋፍ ሁሉም ያው ያለውን ስራ ትቶ ሊገኝልን ይችላል። እነ ይሄንን ይቅርታ እነ ጋሽ ነብዩ፣ እነ አቶ ሚካኤል ታምሬ፣ ሌሎችም ሰዎች በአጋጣሚ እንገኛለን ብለው ያልተገኙ ነበሩ። ግን ታላላቅ ሰዎች የቀደመ ፕሮግራም ሊኖራቸው እንደሚችል ይታወቃል። ከነገ ወዲያ በዚህ ሰዓት ተገኙልን ተብለው ሊገኙ የሚችሉ ሰዎች እንዳልሆኑ እናውቃለን። ነገር ግን ይህንን አክብረው ይህንን ነገር ቦታ ሰጥተው ቀኑ እውነት እንዲሆን ይሄ ፕሮግራም ትልቅ value እንዳለው ሁሉም ሰው እንዲያይ ስላስቻላችሁልን እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በተረፈ ሁላችሁም እዚህ አክብራችሁን ስለተገኛችሁ፣ ስለወደዳችሁን፣ አባቴን በሞራል ስለደገፋችሁልኝ ሁላችሁንም እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ትዕግስትን እናመሰግናለን። ዛሬ የካቲት 6 2014 ዓ.ም እዚህ ዋሊያ መጽሐፍት መደብር ውስጥ አፈርና አፈር አልባሽ በእውነተኛ ታሪክ ላይ የተመሰረተ መጽሐፍ ተመርቋል። እጥር ምጥን ያለው ፕሮግራማችንም ይህን ይመስላል። ስለመጣችሁ ስለታደማችሁ ለጋሼ ሞራል ስለሆናችሁ እኛም እናመሰግናለን። እድሜ ከጤና ይስጥልን። አመሰግናለሁ። መልካም ምሽት ይሁንላችሁ።